በሀገር አቀፉ የፖለቲካ ፓርቲዎች ድርድር 16ቱ ተቃዋሚ የፖለቲካ ፓርቲዎች በጸረ ሽብር አዋጁ ላይ ከገዢው ፓርቲ ኢህአዴግ ጋር ለሶስተኛ ዙር ነው ድርድር ያደረጉት። በድርድሩም ተቃዋሚ የፖለቲካ ፓርቲዎች አዋጁን በተመለከተ ሊሻሻሉ፣ ሊጨመሩና ሊቀነሱ ይገባል ባሏቸው ነጥቦች ላይ ተጨማሪ ሀሳብና ጥያቄዎችን ለኢህአዴግ አቅርበዋል።
የዓለም ወይም የተባበሩት መንግስታት ድርጅት የሰብአዊ መብት ድንጋጌዎችንና ኢትዮጵያም የፈረመችባቸው ህጎች አሉ። እነዚህ ህጎች ባልተጣጣመ መንገድ አዋጁ ተቀርጿል ነው እያልን ያለ ነው። የሀሳብ ልዩነቶች ምንም ገደብ ሳይደረግባቸው መንሸራሸር እንደሚገባቸው ህገ መንግስቱ ከጠቀሰ ይሄ አዋጅ ደግሞ የህገ መንግስቱን አንቀጾች ሊጥስ አይገባም። ስለዚህ ይሄ የሚጋጨው ሀሳብ ይሰረዝ ብለን ነው ያቀረበው።
ሙሉ በሙሉ ህጉ ይሰረዝ እያልን አይደለም። የዲሞክራሲ ግንባታውን ለማሳደግ ቁርጠኝነት ወስደን ምህዳሩን ለማስፋት እንሰራለን ተብሏል። ጥሩ ነው ይሄ። ምህዳሩን ለማስፋት የሚሰራ ከሆነ ምህዳሩን የዘጋው በር ደግሞ የጸረ ሽብር አዋጅ ስለሆነ ይሄ የጸረ ሽብር አዋጅ ኢህአዴግ አሁንም በጥንቃቄ ያቀረብናቸውን ሰነዶች እንዲመረምርና ምላሽ እንዲሰጥባቸው ሳይሆን እንዲቀበላቸው በጥብቅ ነው የምንጠይቀው።
ሶስትና አራት ሰው እኮ ሁነን እገሌ እንዲህ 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 ሲያደርግ ሰምተናል ወይም ሊያደርግ አስበዋል ብለን መወንጀልም እኮ እንችላለን። ክፍተት የለውም ወይ? ምክንያቱም በሰሚ ሰሚ በማሰብ ማሰብ ማለት ምን ማለት ነው? የእኔ ልብ ትርታ ማን ነው የሚያውቀው? ማን ነው አሰብክ ብሎ ሊረዳኝ የሚችለው?
በጣም aggravated የሆነ ቅጣት እንደተጠበቀ ሆኖ ያሰበውንም የዛተውንም የተዘጋጀውንም ያሴረውንም እስከ ሞት ይቀጣል። በጣም አስገራሚ አንቀጽ ነው። ዓለምም የሚጮህበት በዚህ ምክንያት አይደለም ወይ?
ሌላው መታየት ያለበት ከህገ መንግስት መሰረት የለውም ከሚለው ሌላ ህገ መንግስታዊ አንቀጾችን የሚጥሰው ለምሳሌ በአንቀጽ 21 ላይ ማንኛውም ዜጋ በፖሊስ ያለ ፍርድ ቤት ትዕዛዝ ይያዛል ይላል። ከዛ በኋላ ስለሚሰጠው የናሙና አሰጣጥ ዘዴ ይላልና የእጅ ጽሁፉ፣ የጣት አሻራውን፣ ፎቶግራፉን፣ የጸጉሩን፣ ድምፁን፣ የደሙን አይነት፣ ምራቁን ይልና ሌሎች ፈሳሾች ምን አይነት ናቸው እነዚህ ሌሎች ፈሳሾች? እዚህ በትርጉም ደረጃ እንዲወስድ የሰብአዊ እንትኖችን አይጥሱም ወይ? ያውም ፍርድ ቤት እንኳን አዞት አይደለም፣ ፖሊስ ማድረግ ይችላል ተመጣጣኝ እርምጃ ወስዶ ይላል። ይሄ ነገር እስከየት ድረስ ነው?
ከተቃዋሚ ፖለቲካ ፓርቲዎች ለተነሱ ጥያቄዎች ኢህአዴግ ምላሽ ሊሰጥ ለቀጣዩ ረቡዕ ቀጠሮ ተይዟል።